ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ሰላም አላችሁ? እግዚአብሔር ይመስገን። ከኔ የበዛ ሰላም ከእናንተም እንዲሆን ምኞቴ ነው። ዛሬ የማሳያችሁ ሩዝ መንዲ በዚህ በዲሶን ድስት እንዴት መስራት እንደምንችል ነው። በነገራችን ላይ ዲሶን በጣም አሪፍና ተስማሚ፣ ጊዜም ጉልበትም ቆጣቢ የሆነ፣ ብዙም እቃ ሳይቆሽሽብን በአንድ ድስት ሁሉንም የምፈልገውን ሰርተን የምናበቃበት ነው። በጣም አሪፍ ነው። በጣም ወድጄዋለሁኝ እኔ። በዛ ላይ ፍጥነቱም አሪፍ ነው እና በጣም ይመቻል። ዛሬ በዚህ እንዴት መስራት እንችላለን የሚለውን ላሳያችሁ ነው። ውስጡ ይህን ይመስላል። ዶሮውን እዚህ ላይ ነው የምናደርገው። በጣም ደስ ነው የሚለው፣ በጣም የሚመቸው። እኔ በጣም ተመችቶኛል። እዚህ ውስጥ ሩዛችንን እንጨምራለን ማለት ነው። ለሩዙ የሚያስፈልገን ሄል እዚህ ጋር አለኝ ያዘጋጀሁት እዚህ ጋር ነው የሁላችሁ። ሄል አለ፣ ቁርንፍድ አለ ወይም ሚስማር እና ደግሞ ግርፍ አለ። ግርፍ እና ቃሪያ ይሄን ነው የምጠቀመው እኔ ጨምረዋለሁ። ከዛ ዘይት ነው የምንጨምረው። ዘይት ስንጨምር ግን ማብዛት የለብንም፣ ምክንያቱም ዶሮውን ስለምናደርገው የዶሮ መረቅ ስለሚወርድለት ብዙም ዘይት ባናበዛ ጥሩ ነው። ዘይት የማትፈልጉ ሰዎች ማለት ነው። እዚህ ላይ ሩዛችንን እንጨምራለን። እዚህ ጋር ያጠብኩት ሩዝ አለኝ እጨምረዋለሁ ማለት ነው። ለው ላይ ሩዙን ጨምሬዋለሁኝ። ውሃ ያደረግኩት እንደ ሩዜ ነው። ብዙ ሩዝ ታደርጋችሁ ያው ሩዙን ለሩዙ በቂ የሆነውን ያህል ውሃ ታደርጋላችሁ ማለት ነው። እኔ በቂ የሆነውን ያህል ውሃ አድርጌያለሁ። ምክንያቱም አንዴ በስሎ እስከሚያበቃ አንከፍተውም። በቂ የሆነውን ውሃ መጥነን መጀመሪያ ማድረግ አለብን ማለት ነው። ከዛ አሁን ውሃውን አድርጌ ጨርሻለሁ። የሩዙን ጨውም አድርጌበታለሁኝ። ስለዚህ እንከድነዋለን ማለት ነው። እዚህ ጋር ያለውን እንደዚህ እናደርገዋለን። ሩዙን ዶሮውን እዚህ ላይ ለማድረግ እንዲመቸን ሩዙ ከስር ሆኖ ይህንን እዚህ ላይ እናደርገዋለን ማለት ነው። ወንፊት ወንፊት ያለውን ነገር ማለት ነው። እሺ፣ ከዛ እዚህ ጋር ዶሮ አለን። ለዶሮ የሚያስፈልግ ቅመሞች አሉኝ። እዚህ ጋር ለዶሮ እንትን ማለቻ ዶሮውን በቅመም ስለምናሸው ወይም በቡሃራት ስለምናሸው ለዶሮ ማሻ የሚሆን ቅመሞች አሉኝ። ቅመሞቹ فلفل أسود፣ كزبرة፣ ከሙን እንዲሁም ማጂ፣ ጨው አሉ። እርድ አለኝ። ይህን አድርጌያለሁ ማለት ነው። ከዛ ዶሮ እዚህ ጋር አለ። ዶሮ ላይ አድርጓለሁ ማለት ነው። እንደዚህ ነሰንሷለሁ። ትንሽዬ ማጅም አለው። ማጅ ጣዕም እንዲኖረው ጨው ትንሽ ነው ያደረኩት ጨው። ቅመሙ ወደ ውስጥ እንዲገባ በደንብ አድርገን እናሸዋለን ማለት ነው። እንደዚህ ካሸነው በኋላ በጣም ቆንጆ ሆኗል። አሁን ቅመሙም ከለሩም ተዋህዶልናል። አሁን ከላይ እናመጣና ከሩዙ ከላይ እናስቀምጠዋለን ማለት ነው። እንደዚህ አድርገን እንደዚህ ካስቀመጥነው በኋላ እንዘጋዋለን ማለት ነው። ግላቡን ማውለቅ እችላለሁ። እጄ ቢጫ እንዳይሆን ያደረግኩት። አሁን በጣም ቆንጆ ሆኖልናል። ግጣሙን እናመጣና እንደዚህ አድርገን እንገጥመዋለን። ከዛ እዚህ ጋር ጭሱም እንፋሎት ወደ ውጭ እንዳይወጣ እንደዚህ እንዘጋዋለን ማለት ነው። አሁን በጣም ቆንጆ ሆኖልናል። እንደዚህ አድርገን በደንብ ተገጠምን በኋላ ከዛ መጨረሻ የምንነካው chicken የሚለውን እንነካዋለን ማለት ነው። እዚህ ጋር chicken የሚለው 13 ደቂቃ ይሰጠናል። አሁን እየቆጠረ ነው ማለት ነው። ብዙ ነገር ነው የሚሰራው። በነገራችን ላይ ሩዝ ይሰራል፣ ሾርባ ይሰራል፣ ورق عنب ይሰራል። በጣም ብዙ fish፣ በቃ ስጋ በጣም ነው አገልግሎቱ በጣም ምርጥ ነው። እና እንግዲህ ይህን ይመስላል።
ከ13 ደቂቃ በኋላ እንመለሳለን ምን እንደሚመስል። እዛ ድረስ እዚህ ጋር ሽንኩርት አዘጋጅቻለሁ። ሽንኩርት ስለሚያስፈልገው የተጠበሰ ሽንኩርት ያስፈልገዋል ሩዝ መንዲ። እና ይህን ሽንኩርት እጠብሳለሁ ማለት ነው እዛው ድረስ። እሺ አሁን 13 ደቂቃ ሞልቶታል። እዚህ ጋር እንዲተነፍስ እንከፍተዋለን ማለት ነው። በጣም ኃይል አለው። ይሄ እንዲተነፍስ እናደርገዋለን። ተንፍሶ ካበቃ በኋላ እንከፍተዋለን። አሁን ብንከፍተው ግን በጣም አስቸጋሪ ነው፣ አይከፈትምም። ፊታችንም ላይ ወይ አካላችንም ላይ ጉዳት ሊያደርስብን ስለሚችል ተንፍሶ እስከሚያበቃ እንተዋለን ማለት ነው። እዚህ ጋር ሽንኩርታችንን ተጠብሶ አብቅቷል። ይህን ይመስላል። ቡኒ ሲሆን ነው የምናወጣው። በጣም ቆንጆ ነው፣ ንሽፍ ያለ ነው ማለት ነው። እዚህ ጋር ደግሞ ሰላጣ ሀር እንሰራለን ወይም ቢስባስ፣ ሎሚ፣ ቃሪያ፣ ኩስበራ እንዲሁም ቲማቲም፣ ነጭ ሽንኩርት፣ ጨው ያስፈልገዋል ማለት ነው ሰላጣ ሀር ለመስራት። ይሄን ደግሞ እንሰራለን ማለት ነው። እሺ አሁን እንግዲህ ተንፍሶ አብቅቷል። እስኪ እንክፈተው ምን መስሏል? Wow አያችሁት እንዴት እንደበሰለ በ13 ደቂቃ ማለት ነው። ዶሮ እንዴት እንደበሰለ ያስታውቃል። እስኪ እንግዲህ ወደ ውስጥ ዶሮውን እናወጣና ከላይ ወደ ውስጥ እንየው። ሩዙን ደግሞ ዶሮው ወጥቷል። አሁን እዚህ ላይ አድርገዋለሁ። ምክንያቱም እንደዚህ እንደሆነ ከሩዝ ጋር ብናቀርበው እንደ ንፍሮ ሊሆን ይችላል። ቀቀል ነው የሆነው። እዚህ ላይ color ኡ የሆነ ቡኒ color እንዲሰጠው ፎርን ውስጥ እናስገባዋለን ማለት ነው። እዚህ ጋር ሩዙን እንግዲህ እንመልከተው። Wow ሩዙን አያችሁት እንዴት ሆኖ እንደበሰለ። ውሃም አላነሰውም፣ መብሰሉም ቅር አላለውም። በጣም ነው ደስ የሚለው። ውሃውም ነሽፏል። በጣም ቆንጆ የሆነ ነው። እዚህ ላይ አሁን فحم እያያያዝኩ ስለሆነ فحم አደርግና እዚህ ጋር እንበክረዋለን በዘይት ማለት ነው። ዶሯችንን አሁን እዚህ ውስጥ እናስገባዋለን ማለት ነው። ይሄ color ኡን እንዲቀይርልን ነው ከላይ ማለት ነው። አሁን እዚህ ጋር ዘይት በትንሽዬ ብርጭቆ አድርጌ ውስጥ አድርጌያለሁ። እዚህ ላይ ያያያዝኩትን فحم አድርገዋለሁ። ከዛ እንደዚህ ሲጨስ እንገጥመዋለን ማለት ነው። ጭሱ ውስጡ እንዲቆይልን ማለት ነው። ይሄው እንግዲህ ዶሯችን ይሄንን መስሏል። Color ኡ ትንሽ ቡኒ ወደ ቡኒ color ሄዷል። በጣም ዶሯችን በስሎ አሁን color ኡ ምርጥ ሆኖ ጥሩ ሁኔታ ነው ያለው ማለት ነው። ከበፊቱ በጣም የተሻለ ሆኗል። አሁን እዚህ ውስጥ ስላደረግኩት ማለት ነው። እሺ እንግዲህ ሩዙን እንመልከት ደግሞ። ይኸው ተበክሮ አብቅቷል ማለት ነው። በጣም ቆንጆ ነው ሽታው በጣም ቆንጆ ነው። በጣም ደስ ይላል። አሁን ይህን እንግዲህ ኩስበራ እርጥቡን ኩስበራ ካላችሁ ያላችሁ ሰዎች እንደዚህ አይነት ከሰራችሁ እርጥብ ኩስበራ፣ ሎሚ እንዲሁም ሽንኩርት በኩብዬ ከትፋችሁ ኩስበራ በትንንሽ ከትፋችሁ በምታቀርቡ ሰዓት ዙሪያውን መነስነስና ዲዛይን ማድረግ ትችላላችሁ ማለት ነው። እኔ አሁን ማቅረብ ስለማልችለው ማለት ነው። ስለተከታተላችሁኝ አመሰግናለሁ። ቪዲዮን ከወደዳችሁ like ማድረጋችሁን አትርሱ። ሰላማችሁ ይብዛልኝ በያላችሁበት።